ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽት 1 ሰዓት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አልጋነሽ ተካንኝ፣ አብራችሁን ቆዩ። የሚኒስትሮች ምክር ቤት ዛሬ ባካሄደው 11ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ ብሔራዊ የልዩ ኢኮኖሚ ዞን ረቂቅ ፖሊሲ ሰነድ ላይ የተወያየ ሲሆን፣ ዓለም አቀፍና ቀጠናዊ የንግድ ትስስር ለአንድ ሀገር የኢኮኖሚ እድገት ያለው አስተዋጽኦ የጎላ መሆኑን አጽንኦት በመስጠት፣ የንግድ ትስስሩም ከጊዜ ወደ ጊዜ በፍጥነት እየተስፋፋና እየጎለበተ በመምጣቱ ሀገሪቱ ንቁ ተሳታፊና ተጠቃሚ እንድትሆን አስቻይ ሁኔታዎችን መፍጠር አስፈላጊ መሆኑንም አምኖበታል። በዚህ ረገድ የሀገሪቱን የወጪ ንግድ ስርዓት ለማሻሻል የሚያስችል፣ የውጭ ቀጥተኛ ኢንቨስትመንት ስበትን ለማሳደግ፣ የውጭ ንግድ አቅምን ለማጎልበት እንዲሁም በዘርፉ ሰፊ የስራ ዕድል መፍጠር እንዲቻል በሀገሪቱ ዋና ዋና የንግድ ኮሪደሮች የደረቅ ወደብ እንዲስፋፋና የሎጂስቲክስ አገልግሎት እንዲቀላጠፍ ስርዓት መዘርጋት ወሳኝ በመሆኑ ልዩ የኢኮኖሚ ዞኖች እንዲመሰረቱ የሚያስችል ፖሊሲ መሆኑን በማረጋገጥ ግብአቶችን በማከል በስራ ላይ እንዲውል በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ ውይይቱን ያካሄደው በኢትዮጵያ ዲጂታል መታወቂያ ረቂቅ አዋጅ ላይ ሲሆን፣ በሀገሪቱ አስተማማኝ የዲጂታል የመታወቂያ ስርዓት በመዘርጋት ዜጎችና በኢትዮጵያ ውስጥ በህጋዊ መንገድ የሚኖሩ ነዋሪዎች በሚገባ እንዲታወቁ የሚያስችል፣ በማህበራዊም ሆነ በኢኮኖሚ ዘርፍ የሚሰጡ አገልግሎቶችን ከማሳለጥና ከማቅለል ባለፈ የአገልግሎቶችን ተአማኒነት የሚያጎለብት፣ ግልጽነትና ተጠያቂነትን የሚያሰፍን፣ በሀገር አቀፍ ደረጃ የሚያገለግል ወጥ፣ አስተማማኝና ዘመናዊ ቴክኖሎጂ የተደራጀ የዲጂታል መታወቂያ ስርዓት እንዲኖር የሚያስችል ረቂቅ አዋጅ መሆኑን በማረጋገጥ በረቂቅ አዋጁ ላይ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የአሶሳ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 1132 ተማሪዎችን አስመረቀ። የዩኒቨርሲቲው ፕሬዚደንት ዶክተር ከማል አብዱራሂም በተማሪዎች የምረቃ ስነ ስርዓት ላይ እንዳሉት፣ ዩኒቨርሲቲው በመጀመሪያ ዲግሪ 690፣ በሁለተኛ ዲግሪ 127 እንዲሁም በቀንና በማታ ተከታታይ መርሃ ግብር 315 ተማሪዎችን አስመርቋል። ዩኒቨርሲቲው ካስመረቃቸው 1132 ተማሪዎች መካከልም 279 ያህሉ ሴቶች ናቸው። በምረቃ መርሃ ግብሩ ላይ የተገኙት የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ ለተመራቂ ተማሪዎችና ቤተሰቦች የእንኳን ደስ አላችሁ መልእክት በማስተላለፍ ተመራቂ ተማሪዎችም ሀገራቸውንና ወገናቸውን በቅንነትና በታማኝነት በትጋት እንዲያገለግሉ አሳስበዋል። ዘገባው የሪፖርተራችን ጀማል አህመድ ነው። የዓለም ወጣቶች ቀን በዓለም ለ22ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ ሀገር አቀፍ ደረጃ በባህር ዳር ከተማ ተከብሯል። በትውልድ ቅብብሎሽ ኢትዮጵያ ትጸናለች በሚል መሪ ቃል የተከበረው የዘንድሮ የወጣቶች ቀን የበለጸገች ኢትዮጵያን ለመፍጠር ወጣቶች ዛሬ ወገብ የሚያጎብጡ ኃላፊነቶች እንዳሉባቸው ተረድተው ያላቸውን እምቅ አቅም በመጠቀም ለጸናች ህብረ ብሔራዊነት ሊተጉ እንደሚገባም አሳስቧል። በአማራ ክልል በዚህ የክረምት ወቅት 4.7 ሚሊዮን ወጣቶች በተለያዩ የበጎ አድራጎት ተግባራት ላይ እንደተሰማሩም ተገልጿል። በበዓል አከባበሩ ላይ ከሁሉም የሀገሪቱ ክፍሎች የተውጣጡ ወጣቶችና በየደረጃ የሚገኙ የዘርፉ የስራ ኃላፊዎች ተገኝተዋል ሲል የዘገበው ሪፖርተራችን ይሄ ነው ዋጋቸው ነው። ተመልካቾች፣ ለአንድ ሰዓት የያዝናቸው ዜናዎች እነዚህ ነበሩ። 2 ሰዓት ላይ መልሰን እንገናኛለን። መልካም ጊዜ ይሁንላችሁ።